ሊካሄድ የታሰበው 14ተኛው የህወሓት ጉባኤ እንዲቆም ጠቅላይ ሚኒስትር አብይ አህመድ መጠየቃቸው ተሰማ። ህወሓት ከቦርዱ ውጪ በሚያካሂደው ጉባኤ ላይ ለሚወሰኑ ውሳኔዎች በሙሉ እውቅና አልሰጥም ሲል ምርጫ ቦርድ አሳሰበ። በአማራና ትግራይ ክልሎች መካከል የግዛት ይገባኛል ጥያቄዎችን ለመፍታት የራያና ጸለምት የጦርነት ተፈናቃዮች ወደ ቀያቸው እንደተመለሱ ተነገረ። በአንካራ በሶማሊያና ኢትዮጵያ መካከል በመካሄድ ላይ ያለው ቀጥታዊ ያልሆነ ውይይት ዛሬም መቀጠሉ ተገለጸ። ሃይማኖታዊና ባህላዊ በዓላትን ለማክበር የቅድመ ዝግጅት ሥራ እየተሠራ መሆኑን የአማራ ክልል ባህልና ቱሪዝም ቢሮ አስታወቀ። የተከበራችሁ የቻናላችን ቤተሰቦች፣ ዛሬ ነሐሴ 7 2016 ዓ ም የዋለው የውጭ ምንዛሬ ምን እንደሚመስል በአጭሩ እንዳስሳለን። በኢትዮጵያ ንግድ ባንክ የአሜሪካ ዶላር ዋጋ ጭማሪ አሳይቷል። የሌሎችም ምንዛሬ ዋጋ ጨምሯል። ንግድ ባንክ አንድ የአሜሪካ ዶላር መግዣ 102.98፣ መሸጫው ደግሞ 113.28 ነው። ፓውንድ ስተርሊንግ መግዣው 125.55፣ መሸጫው 138.70 ነው። ዩሮ መግዣው 112.55፣ መሸጫው ደግሞ 123.81 ነው። በግል ባንኮችም ላይ እንዲሁ ጭማሪ ታይቷል። ስንቄ ባንክ ዶላር 103.94 ይገዛል፣ 116.73 ይሸጣል። ፓውንድ ስተርሊንግ 128.12 ይገዛል፣ 141.57 ይሸጣል። ወጋገን ባንክ ዶላር 103.49 ይገዛል፣ 115.91 ይሸጣል። ፓውንድ ስተርሊንግ 132.27 ይገዛል፣ 148.14 ይሸጣል። ጸደይ ባንክ ደግሞ ዶላር 105.94 ይገዛል፣ 116.53 ይሸጣል። ፓውንድ ስተርሊንግ 128.64 ይገዛል፣ 141.51 ይሸጣል። ሰላም ጤና ይስጥልኝ። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸውን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኘው አለሙ ነኝ። አብራችሁን ቆዩ። ሊካሄድ የታሰበው 14ተኛው የህወሓት ጉባኤ እንዲቆም ጠቅላይ ሚኒስትር አብይ አህመድ መጠየቃቸው ተሰማ። ጠቅላይ ሚኒስትር አብይ አህመድ ለህወሓት ሊቀመንበር ዶክተር ደብረጽዮን 14ተኛውን ጉባኤ በሚመለከት በስልክ ውይይት ማድረጋቸው ተነግሯል። ዛሬ ነሐሴ 7 2016 ዓ ም ከጠዋቱ 3 ሰዓት በሁለቱ መካከል ተደረገ የተባለው የስልክ ውይይት የምርጫ ቦርድ ውሳኔ እንዲከበር፣ ለማካሄድ የታሰበው ጉባኤ ለሕዝብ ሲባል እንዲቋረጥ ተጠይቆበታል። ይህን ተከትሎ ዶክተር ደብረጽዮን ጉባኤያቸውን ሊበትኑ ይችላሉ ተብለዋል። የመረጃ ምንጫችን የዋሱ መሐመድ የቴሌግራም ቻናል ነው። ህወሓት ከቦርዱ ፈቃድ ውጪ በሚያካሄደው ጉባኤ ላይ ለሚወሰኑ ውሳኔዎች በሙሉ ዕውቅና እንደማይሰጥ ምርጫ ቦርድ አሳሰበ። የኢትዮጵያ ብሔራዊ ምርጫ ቦርድ ከህወሓት ጉባኤ ጋር በተያያዘ ለድርጅቱ ዛሬ ደብዳቤ መጻፉን ለማወቅ ችለናል። ፓርቲው የቦርዱ ደብዳቤና የምስክር ወረቀት ከደረሰው ቀን ጀምሮ የሚተዳደረው የኢትዮጵያ የምርጫ ፖለቲካ ፓርቲዎች ምዝገባና የምርጫ ሥነ ሥርዓት አዋጅ ቁጥር 1162/2011 እና ይህን አዋጅ ባሻሻለው አዋጅ ቁጥር 1332/2016 እንዲሁም እነዚህ አዋጆች መሠረት ተደርገው በወጡ መመሪያዎችና የቦርዱ ውሳኔዎች መሠረት እንደሆነም አስገንዝቧል። ቦርዱ ውሳኔ የሰጠባቸውና በደብዳቤ ከገለጻቸው በፓርቲው መተግበር ካለባቸው ተግባራት መካከል ፓርቲው ጠቅላላ ጉባኤ ከማድረጉ ከ21 ቀናት በፊት ለቦርዱ ማሳወቅና ፓርቲው በሚያደርገው ጠቅላላ ጉባኤ የቦርዱ ታዛቢዎች መገኘት በዋናነት የተገለጹ ግዴታዎች እንደሆኑም አመላክተዋል። ሆኖም ግን በአሁኑ ወቅት ፓርቲው ጠቅላላ ጉባኤ ሊያደርግ መሆኑን ቦርዱ በተለያዩ መገናኛ ብዙኃን እየተገነዘበ እንደሆነ ተረድቻለሁ ብለዋል። በዚህም ቦርዱ ለአንድ ጠቅላላ ጉባኤ መደረግ አስፈላጊ የሆኑ የቅድመ ዝግጅት ስራዎችን እንዲያውቅ ባልተደረገበት፣ ባልተከታተለበትና ባላረጋገጠበት እንዲሁም የቦርዱ ታዛቢዎች ባልተገኙበት ተጠራ የተባለው ጠቅላላ ጉባኤ ሊካሄድ አይችልም ሲል አሳውቋል። ጠቅላላ ጉባኤው ከቦርዱ ፈቃድ ውጪ ከተካሄደ የኢትዮጵያ ብሔራዊ ምርጫ ቦርድ ለዚህ ጉባኤም ሆነ በጉባኤዎቹ ላይ ለሚወሰኑ ውሳኔዎች በሙሉ እውቅና የማልሰጥ መሆኑን እወቁ ሲል ለህወሓት በጻፈው ደብዳቤ አሳስቧል። በቀጣይ መረጃ በአማራና ትግራይ ክልል መካከል የግዛት ይገባኛል ጥያቄዎችን ለመፍታት የራያና የጸለምት የጦርነት ተፈናቃዮች ወደ ቀያቸው እንደተመለሱ ተነገረ። በአማራና ትግራይ ክልሎች መካከል የግዛት የይገባኛል ጥያቄዎችን ለመፍታት የተቋቋመው አብይ ኮሚቴ የራያና ጸለምት የጦርነት ተፈናቃዮች ወደ ቀያቸው እንደተመለሱ ማረጋገጡን ትናንት ባደረገው ግምገማ አስታውቋል። አብይ ኮሚቴው ተፈናቃዮች በተመለሱባቸው አካባቢዎች ሕዝቡ በአስቸኳይ ጊዜያዊ አስተዳደሮችን እንዲያቋቁም አቅጣጫ ማስቀመጡንና በሌሎች አካባቢዎች ተፈናቃዮችን የመመለሱ ጥረት እንደሚቀጥል ገልጿል። ተፈናቃዮችን የመመለሱ እንቅስቃሴ እንዳይሳካ በሁለቱም ክልሎች በኩል የማስተጓጎል ሙከራ እያደረጉ የነበሩ አካላት እንደነበሩም ኮሚቴው ጠቅሷል። በቀጣይ መረጃ በቱርክ አንካራ በሶማሊያና በኢትዮጵያ መካከል በመካሄድ ላይ ያለው ቀጥታ ያልሆነ ውይይት ዛሬም መቀጠሉ ተገለጸ። በአንካራ በሶማሊያና ኢትዮጵያ መካከል በመካሄድ ላይ ያለው ውይይት ዛሬ ነሐሴ 7 2016 ዓ.ም እንደቀጠለ መሆኑ ተገለጸ። የሁለቱም ሀገራት ተወካዮች ፊት ለፊት ተገናኝተው አለመምከራቸውም ተጠቁሟል። በትናንትናው ዕለት ነሐሴ 6 2016 ዓ.ም የኢትዮጵያና ሶማሊያ የውጭ ጉዳይ ሚኒስትሮች በሁለቱ ሀገራት መካከል የተፈጠረውን ውዝግብ ለመፍታት ያለመ ሁለተኛ ዙር ንግግር በተርኪ አንካራ መጀመራቸው ይታወቃል። የሁለቱም ሀገራት ተወካዮች ፊት ለፊት ሳይገናኙ በተርኪ የውጭ ጉዳይ ሚኒስትር ሃካን ፊዳን አስተባባሪነት ውይይታቸውን እያካሄዱ እንደሚገኙ የተርኪዬ የዜና ወኪል አናዶሉ በዘገባው አስታውሷል። የተርኪ የውጭ ጉዳይ ሚኒስትር ሁለቱንም ተደራዳሪዎች በተናጠል በማወያየት ልዩነታቸውን እንዲያጠቡ ጥረት እያደረጉ ነው ሲል ዘገባው ጠቁሟል። ትላንት ነሐሴ 6 2016 ዓ ም ሃካን ፊዳን ከኢትዮጵያ የውጭ ጉዳይ ሚኒስትር ታዬ አጽቀሥላሴና ከሶማሊያው የውጭ ጉዳይ ሚኒስትር አህመድ ሙአሊም ጋር መምከራቸውን ዘገባው አመላክቷል። ከሩሲያ ቱዴይ ቴሌቪዥን ጣቢያ ጋር ቆይታ ያደረጉት የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ ነቢዩ ተድላ ውይይቱ መልካም ነገር ይዞ ይመጣል ብለው እንደሚጠብቁ ገልጸዋል። ቱርኪዬ እየተጫወተች ያለው ዲፕሎማሲያዊ ሚናም አወድሰዋል። በመጨረሻም ሃይማኖታዊና ባህላዊ በዓላትን ለማክበር የቅድመ ዝግጅት ሥራ እየሠራ መሆኑን የአማራ ክልል ባህልና ቱሪዝም ቢሮ አስታወቀ። ሃይማኖታዊና ባህላዊ በዓላትን ለማክበር የቅድመ ዝግጅት ሥራ እየሠራ መሆኑን የአማራ ክልል ባህልና ቱሪዝም ቢሮ አስታውቋል። ወርሃ ነሐሴ በአማራ ክልል ሃይማኖታዊና ባህላዊ በዓላት በስፋት ይከበራሉ። በዋግ ሻደይ፣ በሰሜን ወሎ አሸንድዬና ሶለል፣ ደብረ ታቦርን በደብረ ታቦር፣ እንግጫ ነቀላ በምስራቅ ጎጃም በስፋት ይከበራሉ። እነዚህ በዓላት በሌሎች አካባቢዎችም ይከበራሉ። በዓላቱ ሃይማኖትን፣ ባህልን፣ ታሪክንና እሴትን ይገልጻሉ። ጥንታዊ ባህላትንና በዓላትን በጥንቃቄ መጠበቅ የሕዝብ ጥበብንም ያሳያሉ። ወርሃ ነሐሴ ደርሷል። በዓላቱም የሚከበሩባቸው ቀናትና ሳምንታት ቀርበዋል። በናፍቆት የሚጠበቁት የባህሉና የበዓሉ ባለቤቶች ለክብረ በዓሉ ዝግጅት ላይ ናቸው። የአማራ ክልል ባህልና ቱሪዝም ቢሮ ምክትል ኃላፊ አባይ መንግስቴ በአማራ ክልል የታሪክ የማንነት መገለጫ፣ የትውልድ ማስተማሪያ የሆኑ ለትውልድ መተላለፍ የሚገባቸው በርካታ የቱሪዝም ሀብቶች አሉ ብለዋል። ክልሉ የሚዳሰሱና የማይዳሰሱ ሀብቶች ባለቤት መሆኑንም ተናግረዋል። የማንነት መገለጫ የሆኑ ሃይማኖታዊና ባህላዊ በዓላት በነሐሴ ወር በስፋት እንደሚከበሩም ገልጸዋል። በስፋትና በድምቀት የሚከበሩትን በዓላት ለማክበር የቅድመ ዝግጅት ሥራዎች እየተሰሩ መሆናቸውንም አስታውቀዋል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።